ማርያም ዩቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ እንኳን አደረሳችሁ። ሊቀ መላኩ ቅዱስ ሚካኤል ዓመታዊ ክብረ በዓሉ ነው። ያው ታውቃላችሁ የጥምቀት በዓል ገና አላለቀም፣ እስከ አቡነ አረጋዊ ድረስ ይቀጥላል። ዛሬ ግን አንድ እህቴ ወለተ ማርያም በቅዱስ ሚካኤል ዝክር ዘክሩልኝ ብላኝ ያዘዘችኝ እዚህ ነው። እሱም ደግሞ ከመሸ ነበር ያዘዘችኝ ማለት ነው። እና እኔ ተቸግሬ ራሱ እናቴን ሳስቸግራት ነበር። ምክንያቱም ዛሬ በዛሬ አይደርስም። ትናንት ከመሸ ነበር እንደውም ያዘዘችኝ። እንግዲህ ያው እሷም እግዚአብሔር ይስጣት እናታችን አብረን ስንቋጠር ታሆናላችሁ። ይህንን የመሰለ ምግብ አዘጋጅታልናለች። ወደ ቋጠሮው እንሄድ። ይህን ዝክር የዘከርሽ እህታችን በእውነት የነፍስ ዋጋ ያደርግልሽ። ስለ ሊቀ መላኩ ስለ ቅዱስ ሚካኤል እያልን እንዘክራለን። ኑ አብራችሁ ተከታተሉ።
እቺ ጎድጓዳ ሳህን ስጪኝ። አጥበሻታል።
ችግር የለም። እዚሁ ግን እስኪ ቪዲዮ ላይ ነው።
ውድ የወለተ ማርያም ዩቲዩብ ተከታታዮች እንግዲህ ዛሬ ቅዱስ ሚካኤል ነው። የእሱን ዝክር እንግዲህ ያው ሴቶቹ ያው እየጨለፉ በሳህን እያደረጉ በፌስታል እያሰሩ ነው ማለት ነው። ከታሰረ በኋላ እንግዲህ ያው ለነዳያን እናከፋፍላለን ማለት ነው። እንግዲህ የተወሰነ ቪዲዮ ታያላችሁ፣ ጠብቁን። እንግዲህ
እንዴት አደርሽ? ሰላም ነሽ?
እንደዚህ እያዘጋጅን ወደ ላይ ካረኩ ቁጥር ድምፁ የሚርቀን
ግማሽ ነው የሚሆነው።
ትንሽ ዝቅ ተቆጣጠር ካሜራ።
ሁሉ ፌስታል እሱ ላይ እያፈጠሽ
ትልቁ
መሬቱ አዋራ።
እንግዲህ የፊት ለፊት የምታዩት 50 እንጀራ ነው። 50ው ደግሞ ውስጥ አለ ቤት ውስጥ፣ እዛ ውስጥ ያው ይታያቸዋል። እንግዲህ ይህንን ሲጨርሱ ደግሞ በዛኛው ይደረጋል ማለት ነው። የታዘዘው 100 ስለሆነ
በመቋጠር በእጅ ይቅርታ እንግዲህ ልምድ ስለሌለ እንግዲህ ይህች እናት ከአሁን ፊትም ስትዘክርልኝ ነበረ፣ እኔ ውጭ ሆኜ ማለት ነው። እሱ እየታዘዘ ትመጣ ነበር። እሱ ነው እንደውም የጠቆመኝ ማለት ነው። አንተ ሀሳቡን እንትን ሲል ትዝ ያለኝ እሷ እንደምትሰራለት ሁሌ ይነግረኝ ነበርና ቁጥር ስጠኝ ብዬ ቀጥታ ወደ እሷ ጋር ነው የደወልኩት። የሚገርማችሁ ያው ደንበኛም ስለሆነ ቀብዱ እራሱ አላለችኝም። ዝም ብላችሁ ደግሞ አስቸኳይ ነበር። ምክንያቱም
ስለሆነ የራሴ ዝም ብያለሁ።
አስቸኳይ ሲሆን ደግሞ በጣም ከባድ ነው። እንደዚህ አይነት ነገር ቀድሞ ትዕዛዝ ሲኖር አሪፍ ነበር። ለምን በደንብ አድርገን ተዘጋጅተን ወይም ደግሞ ዝክር አለብኝ ተብሎ የሰው ልጅ ይዘጋጃል። ግን እሷ ያው ድንገት ስለሆነ እንትን ያለችኝ፣ ግን እግዚአብሔር ይመስገን እኔ ሳልሆን እሷ ናት ይበልጥ ኖሮ በአጭር ጊዜ ያደከምኳት። እግዚአብሔር ይስጣት። እንግዲህ መታዘዝ ከሰነፍ መስዋዕት ይበልጣል አይደለም? ዋናውን ነገር እሷን የሰራችው እንግዲህ እጇን ይባርክልኝ።
አቤት።
ና።
አቤት፣ ና እስቲ።
ና ግባ፣ ና ና።
የለመደበት ቤት እንግዲህ
ና ና ቆንጆ ና።
ታግሲና ያቀር።
ምን ፈልገህ ነው? እማዬ ፈልገህ ነው? ና ና ና በዚህ ግባ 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 ና።
ምን ልስጥ? ና
ግባ።
ሳመኝ አንተ ምን ልስጥ? አባዬ ምን ልስጥ? ዳቦ ልስጥ? አዎ አመጣለሁ።
እኔ ብዙ ጊዜ እንደዚህ በጎ ድርጅት ያላቸው አሉ። እነሱ ጋር ሄጄ እንጀራ በእንትን ሳይሆን የምዘክረው እነሱ ራሳቸው ድርጅት አላቸው የለም እዛ አዝዤ ባለፈው የቅዱስ ገብርኤልንም እንትን እያዘዝኩ ነበር። የሰርጌንም ፕሮግራም እዛ ነበር ያደረኩት እና ያው ሙሉ እዛ እንትን ስለሆኑ እዛው እነሱ ጋር ሁሉም ነገር ተሰርቶ ይጠብቀኛል። እኔ የስጋ ወይም የእንትን የሚለውን ብቻ ነው የምነግራቸው ማለት ነው። እና የኛው አስቸኳይ ስለሆነብኝም
አስቸኳይም ስለሆነ እንደዚህም ስለፈለገ
ደግሞ ውጭ ያሉትን አሁን እዛስ እንግዲህ በአንድ ቦታ ላይ ሆነው ዝክር እንዳለ ስለሚያውቁ እዛ ሄደው ተሰልፈው ወይም መጥተው ይበላሉ ተቀምጠው። ግን አሁን እንደዚህ ውጭ ደግሞ የቤተ ክርስቲያን እየደብሩ ላይ የሚቀመጡት እህት ወንድሞቻችን ደግሞ ይህን ነገር አያገኙትም እና ለምን እንደዛ አይሆንም የሚለው ሀሳብ መጣልኝ። እሷ እንደዛ እንዳለችኝ ወዲያውኑ ለዛ ነው ቶሎ ያቻኮልኩሽ። ወደፊትም እንደ እግዚአብሔር መልካም ፈቃድ ብዙ ብዙ ትእዛዞችን እያዘዙኝ ያሉት እኔም የራሴ ዝክሮች ስላለኝ እንደ እግዚአብሔር መልካም ፈቃድ እንደዋወላለን። እንግዲህ አብራችሁን ትዘክራላችሁ ውድ የወለተ ማርያም ዩቲዩብ ተከታታዮች የሊቀ መላእክት የቅዱስ ሚካኤልን ዝክር እንዲሁም ደግሞ ጧፍና ሻማ ብላኛለች። ትናንትና ሁሉንም አስመጥቼላታለሁ። እውነት መታደል ቀናሁኝ በሷ። ምክንያቱም አንዳንድ ጊዜ የምንሳላቸው ስለት የሚያስቁ ይሆናሉ፣ ግን አንዳንዱ ደግሞ ግልጽ ስለሆነ መባውን ይሳላል እና በዚህ ደግሞ በጣም ደስ ብላኛለች። የ3,000 ብር ጧፍ የ3,000 ብር ሻማ ነበር ያዘዘችኝ። እግዚአብሔር አምላክ በወጣ ይተካላል። በጣም ደስ የሚል ስለት ነው። እኔ በጣም ደስ ብሎኛል። የስድስት ደብር ነው ያዘዘችኝ። እንግዲህ እንዴት ነው እየደብሩ እየሄድሽ የምትሰጪው የሚለውን እግዚአብሔር ያግዝሽ የሚል ጸሎት ሁላችሁም እንድታሰሙኝ። ለምን ከባድ ነው። በአንድ ሰው ሶስት አራት ደብር ደርሶ መመለስ ማለት ለእኔ በረከት ነው። በደጁ መድረስም ለእኔ አሪፍ ነው። ግን አንዳንድ ጊዜ ያው ሰብአዊ አይደለንም፣ ብዙ ትእዛዛችም ስላሉ ሌሎችም ትንሽ የመድከም ነገር ይኖራል። ያው በጸሎት አግዙኝ። እኔ በጉልበቴ እናንተ እንደዚህ እየተጋገዝን እግዚአብሔር አምላክ በረዳን መጠን መንግስቱን እንወርሳለን። እንበርታ፣ እንጠንክር። እግዚአብሔር አምላክ ፍጻሜያችን ያሳምርልን ከምንም በላይ። ይህ እንኳን ራሱ ሳይሞላ ይኸው እንዴት እንደከበደ ፌስታሉ።
ሰው ያስፈልጋል።
ሁለት ሁለት ይበቃል ፌስታሉ ትልቁ ማለት ነው። ግን ሁለት አይበቃም። ይሄ ራሱ ሊሞላ ነው። 50 50ውን በአንድ ፌስታል አይቻልም ጭራሽ። ሶስቱ ራሱ እንደመቸ ለምን ይከብዳል። እንግዲህ የስጋ ላደርግ ፈልጌ ግን ብዙ ሙስሊሞች እህቶችና ሌሎች እምነት ተከታዮች አሉ። እኔ ባለፈው እንትን ስል አንድ ቦታ ቢሆን ይታወቃልና እዚህ ያሉኝ እነሱ ናቸው። ለምን ክርስቲያን አሁን ብዙ አይደለም የጾም ግን የጾም አይደለም ብለን አዎ ይኖራሉ። እኔ ብዙ ጠርሃ ለብሰው የማያቸው ብዙ ሙስሊሞች አውቃለሁ። እኔ እንደዚህ ስዘክር ማለት ነው። እና ለእነሱም በነፃነት ሳይሳቀቁ ሙስሊም እህቶችም ሳይሳቀቁ እንዲበሉ ብዬ ነው።
እንዴት ናችሁ? በድጋሚ እንግዲህ ያው 50ው እንጀራ አልቆ ሌላ 50 እንጀራ ተጨምሯል ማለት ነው። እንግዲህ ያው 100 ነው የታዘዘው። እንግዲህ ይህንንም አጣጥፈው ወደ ፌስታሉ ይከታሉ ማለት ነው። እንግዲህ ሴቶቹ እንደምታያቸው እየጨለፉ ነው። አሰራ አሰራ አድርጊ። እዚህ ላይ መደረብ ትችያለሽ። አዎ ደርብ፣ ያው አድርጊ አንድ ላይ ከነ ሰፌዱ አለ እና ሲያልቅ ሰፌዱ እናነሳዋለን። አዎ አሁን እንግዲህ እስካሁን 50 እንጀራ አይሆንም የታሰረው፣ የቀረ 50 አለ ማለት ነው። እሱንም ደግሞ አብረን
ይህን ይመስላል እንግዲህ ተመልካቾቻችን፣ ይኸው እያንዳንዱን አንዳንድ እንጀራውን በዚህ ነው ያስገባ ነው። እንግዲህ ያው እንደምታዩት ለሸክም አይነሳም። እንዴት ተደርጎ እንደሚደርስ እግዚአብሔር ይወቀው። እንግዲህ የ100 እንጀራውን እንትን ትእዛዝ ይህንን አድርገናል። እንግዲህ ቀጥታ ወደ አደላው እንሄዳለን። እዛ ላይ ደግሞ ከተመቸን ለቪዲዮ ምናምን እንቀርጻለን። ካልተመቸን ግን የሆነ sample ነገር እንቀዳና የሚሆነውን ነገር እናያለን። አብራችሁን ቆዩ።
እንደዚህ እሺ፣ አንዱ ፌስታል ያዥ።
እኔ እሄዳለሁ።
እንዳለ አትወስጂውማ።
እኔ አንዱ ነው ይዤ የምሄደው። አንዱ ባይገባ ሌሎች ባይገባስ እሱ ጋር ለ sample እኮ ነው። ሌሎችም ጋር እንገባለን። እንደሱ አትቀጥር።
እሺ፣ ያው እንደዚህ አዎ።
እሱ ጋር አስጀምር።
እኮ ሁለቱንም ፌስታል ያዣ።
አረጋውያን ስለሆነ የተዘጋጀ።
አስይዣት ነይ ውሰጂ።
አረጋውያን እንዳያዘዝኩት ግን እኔ እሺ።
ስጫቸው፣ ሁሉም አረጋውያን ነው። ምን ተብላ ትያት እንሂዳ። እሺ፣ ውሰጂ። ያው ነይ ስጫቸው። አዎ፣ ነይ ስጫቸው። ና አንድ ያዝ። በቃ እንሂዳ። አካፊው አንተ አልሰጠችው። እሺ በቃ እንሂድ፣ በቃ እንሂድ። ያዥ እዚሁ ጨረስሽው። Brother እንኳን አብራ ደረሰን። ለምን እንሂድ እንጂ ይከብዳል። እዛ ጋር አሉ እንግዲህ ውድ ተመልካቾቻችን፣ ያው እንግዲህ ለተወሰኑ አዳርሰን አዳረሰሽም በልታለች። ስጫት። አፍሽ ምንድን ነው? አፍሽ የሸንኮራ ነው። በጤና ጣቢያ ጋር ባለችው ነው እንግዲህ ውድ ተመልካቾቻችን፣ ያው እንግዲህ ምግቡ መሸከሙ ራሱ ሌላ አንድ ስራ ነው። በጣም ብዙ ነዳያን አሉ እዚህ ጋር እንግዲህ አከፋፊ እንግዲህ በጣም ከባድ ነው። ምግቡን እንዴት ተሸክመ ነው እንደመጣን እኛ ነው የምናውቀው። በጣም ብዙ ነው። ወደዛ ጋርም አሉ ብዙ ነዳያኖች። የወዛደር ትከፍላላችሁ እንግዲህ የተሸከምኩበት። ውድ ተመልካቾቻችን ወገቧ እየተነቃነቀ ነው። እንግዲህ አንድ ፌስታል ጨርሰናል። እንግዲህ ሌላ ሁለት ፌስታል ይዘናል። እንግዲህ ያው ነዳያኖች እዚህ ጋር ብዙ እያገኘን ነው እንደምታዩት ነው። እንግዲህ ከዛ ከጫፍ ጀምሪ ከታች። እሺ፣ አዎ፣ ያው ትሰጣለች እዛ፣ ከዛ ተቀበል። ይደርሳል። ቆይ ለእሱም ስጯን። ያው እዛ ይሰጣል። እዛ አሚን አሚን አሚን። ለእሱም ስጪው አሉ። እሺ፣ ችግር የለውም ማዘር። አይ እዚህ ጋር ያው ከተረፈን እርሶ ያዙ ያዙ፣ ስጫቸው። ኧረ ያዙ፣ በረከት ነው እኮ ዝክር ነው እኮ ማዘር።
ብዙ ነው እናቴ፣ የመቶ ነው ያዘዝኩት።
ችግር የለውም። ያው እዚህ ጋር እናዳርስና እንወጣለን። እዛ ጋር እንዳለ ስጪው፣ እዛ ጋር ሂጂ። ያው እዛ ብቻውን የተቀመጠ ያዢ ነይ ያዢ እንዳለ እንጂ ያው እዛ ጋር ጨርሻለሽ።
ብዙ ነው እንዴ! በጣም ነው የሚከበደው።
ምን ይከብዳል?
እውነት ይከብዳል።
እቺ መሸከም ያቅትሻል?
ካሜራ በትክክል ያዘው ግን የሚከብድ አይመስለኝም።
ያው ገብቷል እንዳለ አልገባሽ አንቺ ራሱ እኮ በቃ ሂጂ እሺ።
ትንሽ ልቀንስ ነው።
ወጪ ላይ ውድ ተመልካቾቻችን እንግዲህ ጥሩ ቦታና ጥሩ ነዳያኖች አግኝተናል። በአንድ ላይ ተሰብስበው እንግዲህ አሜን አሜን አሜን። ለልጆቹ አንድ ስጫቸው፣ ለሁለቱ ለህፃናቶቹ ለሁለቱ አንድ፣ ለሁሉም እንዲዳረስ ነው። እሺ ለእነሱም ስጫቸው አንድ። ሰጠሽ። እሺ አምጪ ፌስታሉን ያዡ። እዛ ጋር አሉ፣ እዛ ያሉ ሂጂ ሂጂ እዛ ጋር። ለታማሚዋም ስጫት አንድ። ምግብ ይበላሉ አይደል? አዎ በቃ አሜን። አሉ ሌላ ዝም ብለሽ ውጭ ወደ ላይ። ውድ ተመልካቾቻችን እንግዲህ በጣም አሪፍ ቦታ ዝክር ያዙ ስጫቸዋል። ስጫቸዋል ያዙ በረ ብሉ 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 ብሉ፣ ችግር የለም። ከነዚያ የበለጠ እንደውም ለእነሱ ነው መስጠት ያለብሽ እኮ። ያ ስጫቸው ለጠየቀ በሙሉ ስጫቸው፣ ነይ ለእነሱም ስጫቸው አንዳንድ በቃ እዛ ጋ አሁን ለቀረው ብቻ ደግሞ ትሰጫለሽ። በቃ አሁን እዚህ ጋር ያው ስጫቸው ለእነሱ ስለ ቅዱስ ሚካኤል። አሜን አሜን። በጧፍ ቀይሪና። እሺ በቃ ለቄጤማ ነይ። አይ የቀረውን እዛ ጋ ይኖራል። ለአባ ስጫቸው እዚህ ጋር እንትን ሊያዙት እዚህ ጋር ጃንጥላ ሊያዙት ያዙ ስጫቸው ለሳቸው። ዝክር ነው ስለ ቅዱስ ሚካኤል። በቃ አሜን አሜን አሜን። ጸሎት እያደረገ ነው። አልያዝ ነው። ቆይ አባ እዛ ጋር ስጫቸው። ትመርቃለህ ትመርቃለህ። ከመረክ ነዋ። አሜን አሜን። መርቅ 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 ብሎ አይ እንጀራው ራሱ ውሃ አለው። አሜን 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 አሜን። ሰንቀረሽ ታዲያ አለቃ ነው እንጂ እንዴ ልጆች ያው አብራችሁ ብሉ። እሺ ያው አንድ ላይ ብሉ፣ ያው ብሉ አንድ ላይ እና የምታየው ነገር አለ። ነይ በይ በቃ ነይ እንጂ ጥግሽ ከነ ፌስታ አታየው እንጂ ፌስታሉን ይዘሽ እሺ ምትያለሽ።
ውድ የወለተ ማርያም ዩቲዩብ ተከታታዮች እንግዲህ የ100 ሰው ዝክር በዚህ መልኩ ተጠናቋል። ግን የ100 ሳይሆን የ300ም የ400 ባረኩት እስክል ድረስ ነው። ለምን
ማን ሊሸከመው ነው? የ300
ሸክሙ ሌላ ታሪክ ነው። በጣም ከባድ ነው። የ100 ራሱ በጣም ይከብዳል። ግን ቢያንስ እኔ እንጃ ህዝቡ በዚች አካባቢ ከ100 በላይ ከሆነ ሌላ ቦታ ብንቀያየር ደግሞ አስቡት 300-400 ሺህ ሊገኝ ይችላል።
ወደዚህ ዙሪ ወደ ጥምቀት ማደሪያው ቦታ ነው ይሄ።
እንትን የለውም።
ታቦቱ እዚህ ጋር ነው የሚያድረው። አጋጣሚ ሆኖ እዚህ ጋር ደርሰናል።
ታቦቱ የሚያድረው እዚህ አይደል እንዴ? አሁን ቅዱስ ሚካኤልና ሩፋኤል አሉ። አሁን አዎ፣ አሁን ቅዱስ ሚካኤል ይወጣል።
አጅበን የምንወጣው
ቅዱስ ሚካኤል አሁን ከዚህ ይወጣል። አዎ።
እንዴ የኛ ጃንሜዳ አይደል እንዴ?
Okay፣ የኛ ቤት እዛ ጋር ነው። ገብርኤል ነው። Okay ታዲያ
እኔ እኮ ሌላ ቦታ ነው ያደረኩት።
ገብርኤል ነው የመጣ ነው።
በቃ ለማንኛውም ይሄንን ይመስላል ያያችሁ ዝክር ዛሬ የ103 ዝክር ይሄን ይመስላል። እግዚአብሔር ፈቅዶ በስፋት ደግሞ 200-300 እንደምንዘክር ተስፋ እናደርጋለን። ሰላም ሁኑ። እግዚአብሔር ያክብርልን። የዘከርሽ እህታችን ወለተ ማርያም። እንግዲህ ቀጣይ ደግሞ ጧፏን ይዤ ስሄድ ትንሽ ቀንጨብ አድርጌ ያስገባላችኋለሁ። ዛሬ ቅዱስ ሚካኤልን ብላኛለች። የስድስት ደብር ነው ጧፍና ሻማ ያዘዘችኝ። ወደ 25 ካርቶን ሻማን ያዘዝኩላት። እግዚአብሔር አምላክ በወጣ ይተካልሽ። ቅዱስ ሚካኤል አለሁ ይበልሽ። ስለ ቅዱስ ሚካኤል ብለን በወለተ ማርያም ስም ዘክረናል። እግዚአብሔር አምላክ ቀሪ ገንዘብሽን ይባርክልሽ። እናመሰግናለን። ሰላም።
አሜን። እንግዲህ ሰላሙ ነው። እኔም እንግዲህ የተሸከምኩበት አለ። ያው ስንት ፌስታል ነው የተሸከምኩት መሰላችሁ?